መጀመሪያ እግዚአብሔር ይመስገን፣ ጌታ ይባረክ። አሜን። እንደዚህ ያበቃን እግዚአብሔር አይደል? ይህንን ጊዜ እግዚአብሔር ስለሰጠኝ ጌታን እባርከዋለሁ። ግን አንድ 5 ደቂቃ መናገር የምፈልገው ነገር አለና በታሪኩ ላይ ካለው ያው እዛ ጋር ታነቡታላችሁ፣ ከኔ እንድትሰሙት ስለፈለግኩኝ ነው። እና ታሪኩ እንደዚህ ነው። እናቴ እርጉዝ ነበረች እና የሚበላ የሚጠጣ ነገር አልነበረም። በ1977 ዓመተ ምህረት ነው ጊዜው እና ሰዓቱ በጣም ድርቅ የነበረበት፣ የሚበላ ያልነበረበት ትልቅ የድርቅ ጊዜ፣ ችግር ጊዜ በኢትዮጵያ ነበረ። ያ እኔ የተወለድኩበት ጊዜ ነው እና ከእናቴ ጋር ነበረ የሚኖረው ብቻውን ተነጥሎ በአንድ በትንሽዬ ጎጆ ቤት ውስጥ የሚበላ የሚጠጣ የለም። እናቴ ልትወልድ ደርሳለች። እንደተለመደው ጫካ በመሄድ እንጨት ለቅማ ሸጣ ዱቄት ገዝታ ቂጣ እየጋገረች አብረው ተካፍሎ ይበላሉ። አንዳንድ ቀን ሲደክማት ወደ ጫካ መሄድና እንጨት ተሸክማ መሸጥ ሲያቅታት የጓሮ ጎመን የሚባል ከብቶች የሚበሉትን እሱን በመቀንጠስ ትቀቅልና አብረው ተካፍሎ በልተው ይተኛሉ። እድሜው በ16 እና 14 ዓመት መካከል ነው ያለው። ሁል ጊዜ ለእናቱ ተስፋ እማዬ ይላታል። አንድ ቀን እኔ አድጌ ሰው ሆናለሁ፣ በዚህ አትቀጥይም። እኔ አድጌ ሰው ሆናለሁ፣ ያንቺን ህይወት እቀይራለሁ፣ አንቺም እኔም ይህ ህይወት ያልፋል፣ አይዞሽ እኔ አለሁልሽ ይላታል። እሷም አታስብ፣ ይሄ ቀን ያልፋል፣ እኔም ወልጄ እነሳለሁ፣ ለአንተም ለራሴ እተርፋለሁ፣ አታስብ ልጄ ትለዋለች። የሚማርበት ትምህርት ቤት ሩቅ ነው። ከ10 እስከ 15 ኪሎ ሜትር ሄዶ ሲመለስ 30 ኪሎ ሜትር በእግሩ ሄዶ ነው። ጠዋት 12 ሰዓት 11 ሰዓት ይነሳል። ማታ 12 ሰዓት ነው ቤት የሚገባው። በሚማርበት ትምህርት ቤት አካባቢ በጫካ የተከበበ ስለነበረ አንድ የአክስታችን ወፍጮ ቤት፣ የድንጋይ ወፍጮ ቤት አለ። ከትምህርት ቤት ልክ እንደወጣ ሮጦ እዛ ወፍጮ ቤት ይሄዳል። እንደነገርኳችሁ ጊዜው እማዬ ልትወልድ ነው። የሚበላ የለም በቤት ውስጥ። ሁል ጊዜ የሚያስበው ስለማየ ነው። አንድ ቀን እማዬን እንዴት አድርጌ ከዚህ ላውጣት፣ እማዬን እንዴት አድርጌ ላግዛት፣ እማዬን እንዴት አድርጌ ህይወቷን ልቀይር። ስለ ትምህርቱና ስለ ራሱ አይደለም የሚያስበው፣ ስለ እማዬ ነው የሚያስበው። ስለዚህ እዛ ወፍጮ ቤት ከትምህርት ቤት ልክ እንደመጣ ሮጦ ደብተሩን ወርውሮ፣ ጃኬቱን ወርውሮ፣ ዩኒፎርሙን ወርውሮ ሮጦ ወፍጮ ቤት እዛ ዱቄት ያፍሳል፣ ሰዎችን ያግዛል። ዱቄት ካፈሰ በኋላ የሚሰጠው ዱቄት አለ። እሷን ተቀብሎ እንዳይመሽበት ነገርኳችሁ። ሰዓቱ 11 ሰዓት አካባቢ ነው ከትምህርት ቤት የሚወጣው። 15 ኪሎ ሜትር የእግር መንገድ ይጠብቀዋል እዛ ለአንድ ሰዓት ደግሞ ሰርቶ። ስለዚህ በመንገድ ላይ ጫካ ስለሆነ ጅብና አውሬ ይጠብቀዋል። ስለዚህ ያንን ጫካ አልፎ ነው እማዬ ጋር የሚደርሰው። ግን ግዴታ የማዬ ነገር በጣም ለሱ ትልቅ ስለሆነ ባዶ እጁን እማዬ ማየት አይፈልግም። ምክንያቱም ማታ ሲገባ ያችን ዱቄት ይዞ እማዬ ዳቦ ትጋግራለች። አብሮ ተካፍሎ የሜዳ ጎመን ቀቅለው ይበላሉ። እሳታቸውን እየሞቁ እማዬ እግር ላይ ተኝቶ እያሻሸችው አይዞህ ልጄ ያልፋል ትለዋለች። እሱም አይደለም እማዬ እኔ አለሁልሽ አታስቢ ይላታል። ተስፋን ይሰጣታል። አንድ ቀን ትምህርት ቤት ከመግባቱ በፊት ወፍጮ ቤት ይገባና ያያል እና ጊዜ ካለው ዱቄት ለመሰብሰብ ነው ሰዎችን አግዘው። በዛን ቀን ወፍጮ ተበላሽቶ ስለነበረ ምንም የሚሰራው ነገር የሚያገኘው ነገር አልነበረም። ስለዚህ ሰዓቱ ደረሰ፣ ወደ ትምህርት ቤት ሄደ። ስመለስ ከትምህርት ቤት ወጥቼ ስመጣ ወፍጮው ይሰራል ብሎ ተስፋ አድርጓል። ማታ የሚበሉት ነገር ስላልነበራቸው ጎመን ነበረ ቀቅሎ በልቶ የተኙት። ስለዚህ ዳቦ ናፍቋል። እማዬንም ደግሞ በባዶ እጅ ማየት አይፈልግም። ስለዚህ ከትምህርት ቤት እንደተለመደው እንደወጣ ሮጦ በተስፋ ያ ወፍጮ ሰርቶ ይሁን ሰዎች እያስፈጩ ይሁን፣ ሰዎች እያስፈጩ ከሆነ እኔ ዱቄት አገኛለሁ፣ ይዤ እሄዳለሁ፣ በቃ እኔና እማዬ መንበላው እራት አለን ብሎ ተስፋ አድርጎ ልክ ሲመጣ ተስፋ እንዳደረገው ወፍጮው እየሰራ ነበር። በጣም ደስ ብሎት እንደነገርኳችሁ ደብተሩንና ሁሉን ነገር ወርውሮ ወደ ስራ ገባ። በጣም በደስታ ሲሰራ ስለነበረ ሰዓቱ እንደሄደ ረሳ። ከደስታውና ከስራ busy ነት ሲነቃ መሽቷል። ወዲያው ያገኘውን ተቀበለና ደብተሩን ይዞ እየሮጠ ወደ ቤት፣ ዱቄቱን ይዞ ደብተሩን ይዞ እየሮጠ ወደ ቤት ሲሄድ ሲሄድ ሳለ እንደነገርኳችሁ ጫካ አቋርጦ ነው የሚሄደው። መሽቷል።
የአውሬ ድምፅ መስማት ጀመረ። በዚህ ይህ አውሬ ድምፅ በጣም የሚሰማው ነገር እውነት እንዳይሆን ተስፋ እያደረገ ዱቄቱንም ይዞ ደብተሩንም እየቸኮለ መራመድ ጀመረ። ነገሩ የበዛ የበዛ ሲመጣ ዞር ብሎ ሳይ በጅብ መንጋ ተከቦ ነበር። አሁን ያለው በጫካ ውስጥ ነው። ቢጮህ ሰው አያደርስለትም። የማየ ነገር አስጨንቆታል። ልትወልድ ደርሳለች። እንደምንም እንዳልፈራ አድርጎ አልፎ ለመሄድ ሞከረ። ጅብ ብልጥ ነው፣ የፈራውን ያውቃል። ስለዚህ ቀረብ እያሉ ቀረብ እያሉ እራት ሊያደርጉት ሲሞክሩ አያቸው። ያለውን ጥሎ ቶሎ ብሎ ዛፍ ፈለገ። የያዘውን ነገር ጥሎ ዛፍ ፈለገና እንደምንም ዛፉ ላይ ተንጠልጥሎ ወጣ። እዛ ዛፍ ላይ ቁጭ ብሎ ጅቦቹ ተስፋ አልቆረጡም። በዛፉ ስር እየዞሩ ይጠብቁታል። ካሁን ካሁን ይወርዳል እራት ሊያደርጉት። እሱም ያያቸዋል፣ እነሱም ያዩታል። እንቅልፍ ሳይተኛ እማየንም ሳያገኛት እዛው አደረ። ጠዋት እንግዲህ ተስፋ ቆርጦ ልክ ፀሐይ ስትወጣ ጅቦቹ ሲሄዱ እሱም ያቺን ዱቄት አንስቶ ደብተሩን አንስቶ እየሮጠ ወደ ቤት ሄደ። አንድ ነገር ሆኖ ነበር እሱ የማያውቀው። እቤት ሌሊት እማዬ ልጄ የት ሄደ? ምን ዋጠው? የኔ ጥፋት ነው፣ ለኔ ብሎ ነው። ወይኔ ልጄ በጅብ ተበላ፣ ወይኔ ልጄ ጠፋ እያለች ሌሊቱን ሙሉ ስትጨነቅ ስትጨነቅ በጭንቀቷ ብዛት ምጧ መጥቷል። ብቻዋን ነው ያለችው። እሳት ታነዳለች። ምጡ እየባሰ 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 መጣ። እዛ መጨረሻ ላይ ከአቅሟ በላይ ሲሆን ብቻዋን ቤት ውስጥ እሳት አንድዳ የሚጠጣ ነገር ሻይ፣ ባህላዊ ሻይ አፍልታ እዛ ራሷን እንደምንም ነገሩን ለመቋቋም ሞከረች። ነገሩ ከአቅሟ በላይ ስለነበረ ምጡ ጸና። ወለደች ብቻዋን። የወለደችውን ራሷ እምብርቱን ቆርጣ ማድረግ ያለባትን አርጋ አቀፈች። ከምጡና ከህመሙ ከነቃች በኋላ አሁንም የውስጥ ጩኸቷ ልጄ ምን ሆነ ነው። ይህንን እሱ አያውቅም። ጠዋት ልክ እየሮጠ እማዬ በቃ ዛሬ ዱቄት ይዣለሁ፣ እቤት ስገባ አቤት የሚጋገርልን ቂጣ፣ ያንን ጎመናን ደግሞ ዛሬ የምንበላው ነገር አለ እያለ በተስፋ በቃ በጣም ያደረበትን የጅብ ራት ሊሆን የነበረውን ነገር ረስቶታል። አሁን የእሱ ደስታ የማየን ፊት በስጦታው ማስደሰት ነው። እማዬ ደግሞ በምን አይነት እንዳደረች አያውቅም። ስለዚህ ልክ እየሮጠ ቤት ሲገባ እማዬ እማዬ የት ነሽ? የያዝኩትን የት ነሽ እያለ ሲጮህ እሷ መሬት ላይ ተቀምጣለች። እሳት ስታነድ ስታምጥ የነበረችበት ቦታ በወለደችበት ቦታ ተኝታለች። ምን ሆነሽ ነው በዚህ ሰዓት መሬት ላይ ይላታል ቀረብ ብሎ። እሷ አቅፋ ቁጭ ብላለች። ልጄ የት ነው የነበርከው? ምን ሆነሃል? በሰላም ነው? ደህና ነህ? ብላ በአይኗ ስስት እሱ መሆኑን የምታየው ነገር በጣም ያለፈችበት ያደረችበትም ህመም አለ። ግን ሳይሞት በህይወት ስላየችው ደስ ብሏታል። እሱም ደግሞ እናቱን ለማስደሰት የያዘውን ነገር ለማብሰር ጠጋ ብሎ ምንድን ነው ያልሺው ይላታል። ና እህትህን ብላ ትሰጠዋለች። ተቀብሎ አቅፎ የስምና ያደረበትን ያንን ሁሉ ፍርሃት በጅብ በቅዠት በፍርሃት ውስጥ ያደረውን ነገር ሁሉ ረስቶ ለእናቱ አጥሚት መስራት ጀመረ ደስ ብሎት። እና ይሄ ወንድም እቺን የተወለደችውን ብላቴና በዚህ ሌሊት ለሷ ልዩ ፍቅር ነበረው እና በሱና በአባቱ መካከል በነበረው ችግር ያለ እድሜው ወደ ውትድርና ይሄዳል። ሲሄድ ግን እናቱን እንዲህ ይላታል፣ እማዬ እህቴን አደራ፣ እኔ አስተምራታለሁ፣ እኔ አሳድጋታለሁ፣ እኔ አባት ሆናታለሁ። እሷ በእኔ አባት ሳይሆን በእኔ ስም ነው የምትጠራው፣ የኔ ልጅ ናት።
አደራሽን ብሎ አደራት ሰጥቷት ይሄዳል። የመጀመሪያ ውትድርና ያለ እድሜው ነው የገባውና በውትድርና ቤት ሆኖ የመጀመሪያ ደሞዙ 40 ብር ነበር እና ሁል ጊዜ ከውትድርና ቤት ሆኖ ደብዳቤ ይጽፋል። እናቴ እህቴ እንዴት ነች? የኔ ልጅ እሷ በእኔ ስም ነው የምትጠራው፣ እኔ ነኝ ማስተምራት፣ እወስዳታለሁ ስመጣ የኔ ናት፣ እሷ ነገ ትልቅ ሰው ትሆናለች እያለ እናቴ ይነግራታል። ከ40 ብር ደሞዙ መካከል በዚች ትንሽ ብላቴና ስም account ይከፍትና 20 ብሩ ለሷ ስታድግ ትምህርት ቤት የምትገባበት ነው። 10 ለራሱ፣ 10 ለማዬ፣ 20ው ለሷ ነው የሚቀመጠው። አንድ ቀን ስታድግ ትምህርት ቤት የምትገባበት ነው፣ ሰው የምትሆንበት ነው፣ ለሷ ነው ብሎ ያስቀም የኔ ልጅ ናት። እና ለእናቱና ለዚች ብላቴና አሁን ሰዓት ስለሌለ ብዙ ማውራት ሰዓታችሁን ልወስድ አልፈልግም እና በቤተሰቦቼ ሁሉ መካከል የነበረኝ ያ ተስፋ መቁረጥ፣ አንድም ሰው ስለኔ የሚያስብ ወይ ደግሞ የሚወደኝ የለም ብዬ በደመደምኩበት ህይወት ውስጥ ስለ እህቱ ልዩ የሆነ እይታ ያለው፣ እሷ ከቤተሰባችን የተለየች ናት። እሷ normal አይደለችም። እሷ በአባታችን ስም አትጠራም፣ በእኔ ስም ነው የምትጠራው እያለ የፍቅርን ጭላንጭል፣ የተስፋን ጭላንጭል፣ የእውነትን ጭላንጭል ያሳየኝ አንድ ሰው አለ። በዛች ሌሊት የተወለድኩት እኔ ነኝ። በዛ ጭንቅ ያ ሰው ስሙ አለማየሁ ይባላል። ሰባተኛ ታላቅ ወንድሜ ነው። በመካከላችን ቁጭ ብሏል። ልጆቹና ባለቤቱ እዛ ጋር አሉ። ልጆቹ፣ ባለቤቱ እሱ ነው። አንድ ነገር ጨምሬ መናገር እፈልጋለሁ። በእውነት ነው የምላችሁ፣ በቤተሰቤ ማንንም ሰው የቤተሰቦቼን ስም መጥራት በማልፈልግበት፣ ከቤተሰቦቼ መካከል በእነሱ መጠራት በማልፈልግበት ጊዜ ስማቸውን እንድጠራ ምክንያት የሆነኝ እሱ ነው። ያን ጊዜ ገና እዛ እናቴ እንኳን ለእኔ ተስፋ ሳይኖራት እሱ ተስፋ ነበር። እንዴት እንደሆነ አላውቅም። እሷ የኔ ልጅ ናት፣ በአባቴ አትጠራም። ስለዚህ አባቴ 23 ዓመት ሙሉ ልጅ አይደለሽም ብሎ ሲክደኝ አንዳንዴ እሱ ነው አባቴ ነበር የምለው። አባቴ አለማየሁ ነው። ልጆቹ ልጅ እህታችሁ ናችሁ ናት እሷ እያለ ነው የሚጠራቸው። አብረን ስንሄድ ታላቅ ልጄ ናት፣ እነሱ ቀጥሎ የተወለዱት እያለ ይናገራል። ታማኝነትን በጥቂቱ፣ ፍቅርን በጥቂቱ፣ ተስፋን በጥቂቱ ያቺ ጭላንጭል ብልጭ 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 እያለች ያየዋት እሱ ነው።
ይህንን ያልተጠበቀ ተስፋ የተሰኘ መጽሐፍ ለማግኘት የምትፈልጉ በስክሪኑ ላይ በምትመለከቱት አድራሻ ተጠቅማችሁ ማግኘት የምትችሉ ሲሆን፣ እንዲሁም መጽሐፉን አንብባችሁ ለሚኖራችሁ ምስክርነትም ጭምር የተዘረዘሩትን አድራሻዎች ተጠቅማችሁ ልትገልጹልን እንደምትችሉ እናሳስባለን።